በክርስቶስ ያገኘናቸው መንፈሳዊ በረከቶች የሚለውን እንቀጥላለን። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ በንባብ እንጀምራለን ማለት ነው። ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ምስጢር አስታውቆናልና። በዘመን ፍጻሜ ይደረግ ዘንድ ያለው አሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። እግዚአብሔር ይመስገን። እንግዲህ በክርስቶስ ኢየሱስ የተቆጠሩልን ያገኘናቸው የተባረክንባቸው መንፈሳዊ በረከቶች ምን ምን እንደሚመስሉ ነው በዝርዝር የተመለከትነው። ይህንን እንግዲህ በዋናነት የበረከቶቻችን መሰረት የበረከቶቻችን ምክንያት እኛ ጋር የተያያዘ አይደለም። ቁጥር 3 ላይ በጣም የሚያሳርፍ ቃል ነው። ምን ይላል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። አያችሁ፣ እኛ ሁላችን በክርስቶስ የተባረክን፣ እኛ ሁላችን በክርስቶስ እግዚአብሔር ከዘላለም ዘመናት በፊት ባርኮን ጨርሷል። እግዚአብሔር ከዚህ በኋላ የሚጨምረው ሌላ በረከት የለም። Okay፣ የምትባረኩት ሌላ በረከት የለም። በረከቶቻችሁ ግን ዕለት ዕለት ምን ይላሉ? ይገለጣሉ። ስለዚህ እንደሚባረክ ገና እንደሚባረክ ሰው ሳይሆን መኖር ያለብን እግዚአብሔር በክርስቶስ እንደባረከው እኔ ተባርኬያለሁ፣ በክርስቶስ ብሩክ ነኝ። እግዚአብሔር አባቴ በክርስቶስ ኢየሱስ ባርኮኝ ከጨረሰ ሰንበትበት ብሏል። I'm blessed። ከዚህ በኋላ ለመባረክ ሳይሆን ስለተባረኩ ምን እላለሁ? እመላለሳለሁ። በረከቴ ዕለት ዕለት ይገለጣል። ሃሌሉያ። ግን እግዚአብሔር ምናችንን አይቶ ነው የባረከን? የእኛን መንፈሳዊ አቋም ገምግሞ ባርኮን ይሆን? ጾም ጸሎታችንን በወር ስንቴ ነው የምትጾመው? በዓመት ስንቴ ነው የምታገለግለው? የእኛን መንፈሳዊ አቋም፣ የእኛን ጸሎት፣ የእኛን ጾም ተመልክቶ የሆነ እግዚአብሔር የባረከን? ፈጽሞ ከኛ መንፈሳዊ አቋም ተነስቶ እግዚአብሔር አልባረከንም። ጾም ጸሎታችንን አይቶ እግዚአብሔር አልባረከንም። በረከቶች በሙሉ በእኛ ሁኔታ ላይ አልተመሰረቱም። የተባረክነው የተባረክንበትም ምክንያት የናዝሬቱ ኢየሱስ እንደሆነ እንዳትረሱ። በክርስቶስ እግዚአብሔር ምን ብሎናል? ባርኮን። በክርስቶስ በረከቶቻችን አሁን የማይለያዩት የተባረክነው በአንድ ክፍል ስለሆነ በክርስቶስ ስለተባረክን በክርስቶስ የተቆጠረልን ሁሉ ስንት አይነት ነው? አንድ አይነት ነው ቅዱሳን።
አይለያይም። ለምሳሌ በጾምና በጸሎታችን ላይ እግዚአብሔር በረከቶችን መስርቶ ቢሆን ኖሮ አንዳችን የተሻለ እንጾማለንና ከሌሎች የተሻለ በረከት ይኖረናል። ሌሎቻችን ደግሞ አንጾምም አንጸልይምና አንዳንዴ በረከቶቻችን ዝቅ ያሉ ናቸው፣ ላንባረክም እንችላለን። በእኛ መንፈሳዊ አቋም በትጋታችን፣ በጾምና በጸሎታችን፣ በአገልግሎታችን፣ በአስራትና በበኩራት ላይ ተመስርቶ እግዚአብሔር አልባረካችሁም። የተባረክነው በማን ነው? በክርስቶስ። በክርስቶስ ኢየሱስ ክርስቶስ የማይለዋወጥ ነው። ስለዚህ በረከቶቻችን ምን የማይሉ ናቸው? የማይለዋወጡ። በእኛ ሁኔታ ላይ፣ በእኛ መንፈሳዊ አቋም፣ በእኛ ጾም ጸሎት ላይ በረከቶችን መስርቶ ቢሆን ኖሮ አንዴ እንጾማለን፣ እንጸልያለን፣ እንበረታለን። በሌላ ጊዜ ደግሞ ዜሮ እንገባለን፣ እንደክማለን። ስለዚህ የሚጨምር ደግሞ የሚቀንስ የሚለዋወጥ በረከት ነው የሚሆነው። ነገር ግን እግዚአብሔር በረከቶችን በሙሉ በእኛ ላይ ሳይሆን በክርስቶስ ላይ መሰረታቸው፣ በመስዋዕቱ ላይ መሰረታቸው። መስዋዕቱ አንዴ ለዘላለም የቀረበ ስለሆነ በረከቶቻችን አንዴ ለመቼ ናቸው? ለዘላለም ናቸው። የማይለዋወጥ በረከት በክርስቶስ ኢየሱስ በኩል ተቀብለናል። ቅዱሳን ተባርካችኋል፣ ተባርካችኋል። እግዚአብሔር ባርኳችኋል። በሁሉም በረከት ነው ወይስ ይቀራል? ተባርካችኋል ቅዱሳን። አሁን አንድ ሰው መጥቶ አንቺ ተባረኩ ተባረኩ ትያለሽ፣ አንቺ ማነሽ? እኔ ራሱ ጌታን ከተቀበልኩ 26 28 ዓመቴ ነው፣ እንዳንቺ ደፍሬ አላውቅም። እግዚአብሔር ሆይ ደፋር ትውልድ እየተነሳ ነው፣ አቤቱ ምሕረት አድርግልን። እኛ እንኳን ብለን አናውቅም። እኔ አይደለም እንዲያጠመኩሽ አንቺ፣ እኔ ብዬ የማላውቀውን አንቺ ደፋር፣ አንተ ደፋር፣ እኔ አይደለም ያልኩት። መጽሐፍ ቅዱስን ሳጠና ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ፣ not አንዳንድ፣ ሁሉ የሚባርከን ሳይሆን ምን ያለን የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። ስለዚህ አንዳንድ ሰው መድረክ ላይ ቆሞ ደፋር ትውልድ ተነስቷል፣ ተባረኩ፣ ተቀድሻለሁ፣ ጸድቄያለሁ ወዘተ። ደፋር፣ እኛ እንኳን ክርስትናን የጀመር እኛ በመሰረት ነው church አይደለም እንዴ አንተ የመጣው፣ እኔ አይደለም እንዴ ያጠመኩሽ አንቺ እንዴት እንዴት ነው የሚያደርግሽ ቢሉ ቅዱሳን ቅዱስ ቃሉ ከዚያ ሰውዬ ይበልጣል። የአምላካችን ቃል በእድሜም በምንም ከማንም ይበልጣል። እዚህ ውስጥ ያለው ንግግር የጋሽ በቀለ ንግግር አይደለም። እዚህ ውስጥ ያለው ንግግር የኤሎሂም ንግግር ነው። የአዶናይ ንግግር ነው። የኤልሻዳይ ንግግር ነው። እርሱ ደግሞ ይዋሽ ዘንድ ሰው አይደለም። ተባርካችኋል ካለ ተባርካችኋል። በቃ መጽሐፉ ካለ አለ ነው። መጽሐፉ ካላለ አላለም ነው። ስለዚህ በረከቶቻችንን በማን ላይ መሰረታቸው? እግዚአብሔር በማይለዋወጠው በክርስቶስ ላይ። ስለዚህ አንተ ብትበረታ የሚበረታ በረከት አይደለም። አንቺ ብትደክሚ የሚደክም በረከት የለም። በረከቶቻችን የተመሰረቱት የኛ ብርታትና ድካም ላይ ሳይሆን ትላንትናም ዛሬም ለዘላለምም the same የሆነው የማይለዋወጠው ኢየሱስ ላይ ተመስርተዋልና በረከቶቻችን በብርታታችንም በድካማችንም የማይለዋወጡ ናቸው። አባባ እባክህ ጸጋ ጨምርልኝ። ለምሳሌ ዕብራውያን መጽሐፍ ላይ ኢየሱስ ክርስቶስ አንድን መስዋዕት ራሱን ማለት ነው፣ አንድን መስዋዕት ለዘላለም አቅርቦ በሰማያት በግርማው ቀኝ ምን አለ? ተቀመጠ። ቆይ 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 ቆይ፣ በአዲስ ኪዳን አንዴ ለዘላለም የቀረበ ዘላለማዊ መስዋዕት አለ። እርሱ ማን ነው? ኢየሱስ ክርስቶስ ነው። አንዴ ለዘላለም፣ ተመልከቱ፣ አንዴ ለዘላለም የማይለዋወጥ መስዋዕት ቀርቧልና አንዴ ለዘላለም በቀረበው በማይለዋወጠው መስዋዕት በኩል የተቀበላችሁት በረከት ሁሉ መስዋዕቱ ዘላለማዊ ስለሆነ በረከቶቻችን ምናዊ ናቸው? ዘላለማዊ ናቸው። መስዋዕቱ ዘላለማዊ ስለሆነ ጽድቃችን ምናዊ ነው? ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ቅድስናችን ምናዊ ነው? ዘላለማዊ ነው። መስዋዕቱ ዘላለማዊ ስለሆነ ልጅነታችን ምናዊ ነው?
ዘላለማዊ ነው። ሕይወታ መስዋዕቱ ዘላለማዊ ስለሆነ የተቀበልነው ሕይወት ምናዊ ነው? ዘላለማዊ፣ የዘላለም ሕይወት፣ የማይጠፋ የማይበላሽ expire date የሌለው ሕይወት። አባባ እባክህ ጸጋ ጨምርልን፣ አይኖቻችንን ክፈት። ስለዚህ በክርስቶስ ምክንያቱ ማን ነው? ክርስቶስ በሰማያዊ ስፍራ፣ ምድራዊ ምድር ተኮር አይደለም፣ ሰማያዊ ስፍራ ላይ ነው። እሺ በመንፈሳዊ በረከት ሁሉ ሲል፣ በቃ በመንፈሳዊ በረከት ሁሉ ሲል ያልተባረክንበት ነገር የለም። በሁሉም መንፈሳዊ በረከት እግዚአብሔር ባርኮን ስለጨረሰ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እያለን እንቀጥላለን። ሃሌሉያ፣ እግዚአብሔር ይመስገን። ዛሬ እንግዲህ የምንመለከተው እዚህ በረከት ውስጥ ኤፌሶን 1 ከቁጥር 11 ጀምሮ እስከ 12 ድረስ በክርስቶስ ርስትን እንደተቀበልን። ሃሌሉያ! በክርስቶስ ርስትን ተቀብልሃል ወንድሜ፣ በክርስቶስ ርስትን ተቀብለሻል። ምን አይነት ርስት ይሆን? እንመልከተው እስኪ። ኤፌሶን 1 ከቁጥር 11 ጀምሮ እስከ 12 እንደ ፈቃዱ ምክር ሁሉን የሚሰራ እንደርሱም ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን እንቀበላለን ነው። ተቀበልን፣ ተቀበልን፣ ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ቅዱሳን በክርስቶስ ርስትን እንደተቀበልን መጽሐፍ ቅዱስ እየነገረን ነው። በክርስቶስ ርስትን ተቀብላችኋል፣ ርስትን ተካፍላችኋል። ግን በማን ነው የሚለው? በክርስቶስ እንደ ፈቃዱ ምክር። በጣም የምወደው ቃል ነው። እግዚአብሔር የራሱ ፈቃድ፣ የራሱ ምክር፣ የራሱ counsel ያለው ከፍጥረት ጋር የማይመካከር፣ ፍጥረትን አማክሮ የማይሰራ፣ ከዘላለም ዘመናት በፊት ብቻውን የነበረ ሶስት አካላት ያለው አንድ አምላክ ስለሆነ ከፍጥረት ጋር አይመካከርም። ይልቅስ የራሱ ምክር አለ። እንደ ፈቃዱ በራሱ የሚመካከር፣ እንደ ፈቃዱ የሚመክር ሶስት አካላት ያለው አንድ አምላክ አለ። ምክር ሲል ከራሱ ጋር ነው የሚመካከረው። ከአንድ በላይ ሆኖ ነው የሚመካከረው። ይሄ ከአንድ በላይ የሆነው አምላካችን በመለኮትነት አንድ ሲሆን በአካል በስራ ግን ስንት ነው? ሶስት ነው። በአካልና በስራ የሚለያዩ ስንት አካላት አሉት ብለናል? ሶስት አካላት አሉት። ስለ ስላሴ እንግዲህ ከዚህ በፊትም አጥንተናል። ከዚህም በኋላ ጌታ መልካም ነው፣ በደንብ እየገባን እንዲሄድ እየተማማርን እያጠናን እንሄዳለን። እግዚአብሔር ሲፈቅድ ደግሞ ስላሴን እንማማራለን። ስለዚህ በስላሴ ውስጥ ምክር አለ፣ በስላሴ ውስጥ counsel አለና እንደ ፈቃዱ ምክር፣ እንደ ራሱ ፈቃድ፣ በራሱ ፈቃድ ላይ የተመሰረተ ምን አለው አምላካችን? ምክር አለ። ከፍጥረት ጋር፣ ከፍጥረት ሐሳብ ጋር፣ ከፍጥረት ፈቃድ ጋር ወርዶ የሚመካከር ሳይሆን እንደ ፈቃዱ ምክር ማለትም በራሱ ፈቃድ ላይ በተመሰረተ ምክሩ ሁሉን የሚሰራ ሉዓላዊ ነው ማለት ነው። ሁሉን እንደ ፈቃዱ የሚያደርግ፣ ሁሉን እንዳሰበ የሚያደርግ ሉዓላዊ የሆነ፣ ከሁሉ በላይ የሆነ፣ እንደፈቀደ የሚሰራ አምላክ መሆኑን የሚያሳይ ነው። ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን። እቺ ቃል በጣም ወሳኝ እንላለን። አስቀድመን የተወሰንን predestination ን ነው የሚያሳይ። እግዚአብሔር ከዘላለም ዘመናት በፊት በክርስቶስ አስቀድሞ predestine አድርጎን ነበር። ከዘላለም ዘመናት በፊት ወስኖን ነበር። ለርስት አዘጋጅቶን ነበር። ርስትን እንድንቀበል አስቀድሞ እግዚአብሔር ወስኖን ነበር። አስቀድሞ የሚለው ቃል እዚህ ቦታ ላይ ከዘላለም ዘመናት በፊት። Amazing። ሁልጊዜም የሚያጽናናኝ ቃል ቢኖር ከዘላለም ዘመናት በፊት በክርስቶስ ተመርጣችኋል። ከዘላለም ዘመናት በፊት በክርስቶስ ያውቃችሁ ነበር። ከዘላለም ዘመናት በፊት ተወስነን ነበረ። ለምሳሌ ሮሜ ምዕራፍ 8 ቁጥር 29 ጀምሮ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ከዘላለም ዘመናት በፊት ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ከዘላለም ዘመናት በፊት ምን ብሏል? ወስኗል። ያቸው እግዚአብሔር አንተን የሚያውቅህ በበቀደም ስትወለድ አይደለም። እግዚአብሔር አንቺን የሚያውቅሽ በበቀደም ስትከሰች ስትወለጅ አይደለም። ይሄ የሚታየው ሰማይና ምድር universe ላይ ተንጠለጠለው ጋላክሲና ፕላኔት ሳይከሰት በፊት፣ በምድር ላይ ያለ ልዩ ልዩ ፍጥረታት ሳይፈጠር በፊት፣ በውሃ ውስጥ ያለ ልዩ ልዩ የአሳ ዝርያ ሳይከሰት በፊት፣ መንፈስ ዓለም ላይ ያሉ መላእክቶች ሳይፈጠሩ በፊት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብቻውን በነበረበት በባለፈው ዘላለም በእርሱ ሐሳብ ውስጥ ግን አንቺ ትታወቂ ነበር። በእርሱ ሐሳብ ውስጥ አንተ ትታወቅ ነበር። ከዘላለም ያውቃችኋል። ከዘላለም ያውቅሻል። ከዘላለም ያውቅሃል። አንተ ለእግዚአብሔር ድንገት አይደለህም። አንቺ ለእግዚአብሔር ድንገት ያወቀሽ አይደለሽም። ከዘላለም ያውቅሽ ነበር። ከዘላለም ያውቅህ ነበር። ምንኛ የሚያስደስት የሚያጽናና ቃል ነው። እግዚአብሔር እንደ ሰው የሆነ ሰዓት ላይ ጀምሮ አይደለም የሚያውቃችሁ። ያውቅህ ነበር ከዘላለም፣ ያውቅሽ ነበር ከዘላለም። የሚደንቀውና የሚገርመው ደግሞ በክርስቶስ ርስትን እንድንቀበል ከዘላለም ዘመናት በፊት ተወስነን ነበር። ተወስነን ነበር። እዚህ ቦታ ላይ በክርስቶስ ያገኘነው ርስት በየትኛው መንገድ ማግኘት ስለማንችል እኛ ከተከሰትን በኋላ የመጣ ነገርም አይደለም። ምክንያቱም እኛ ከተፈጠርን በኋላ በምንም አይነት መንገድ ልናመጣው ልናገኘው የማንችለው ነገር ስለሆነ በየትኛውም አይነት መልካም ስራ፣ ሃይማኖታዊ ስርዓቶችን በመፈጸም፣ ህግጋትን በመጠበቅ፣ ሰው የተለያዩ መንፈሳዊ ነገሮችን በማድረግ ርስትን መቀበል አይችልም። ርስትን መካፈል አይችልም። ለምሳሌ ወደ ቁጥር 5 ብንሄድ ቁጥር 5 ላይ ምን ይላል? በበጎ ፈቃዱ እንደወደደ፣ እንደዚህ አይነት ቋንቋ ነው የሚጠቀመው። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ምን አለ? ወሰነ። ተመልከቱ። ለምንድን ነው ከዘላለም ዘመናት በፊት በክርስቶስ የጨረሰው? በምንም አይነት መንገድ በክርስቶስ ኢየሱስ ያገኛችኋቸውን በረከቶች በየትኛውም በራሳችን መንገድ ልናገኛቸው ስለማንችል፣ በየትኛውም አይነት ሃይማኖታዊ ስርዓትን በመፈጸም፣ ህግጋትን በመጠበቅ፣ በአንድ እግር በመቆም፣ አስራት በኩራት በመክፈል፣ በአገልግሎት ልዩ ልዩ የኛ በቃ መንፈሳዊ ስራ የሚባሉ ነገሮች ሁሉ ቢሰበሰቡ እነዚህን ነገሮች በራሳችን ማግኘት ስለማንችል እግዚአብሔር በማን ጨረሰው? በክርስቶስ ጨረሰው። በክርስቶስ ጨረሰው። በክርስቶስ ሲል ቅዱሳን ቅዱሳን እግዚአብሔርን አመስግኑ። በክርስቶስ ካልሆነ በስተቀር እነዚህን በረከቶች ማግኘት አይቻልም። የትኛውም ሃይማኖተኛ ሰው፣ የትኛውም ለእግዚአብሔር ቅርብ የሚባል ሰው፣ በብሉይ ኪዳን እንኳን የነበሩ የእምነት አባቶች ለእነዚህ ነገሮች እንግዳ ናቸው። በብሉይ ኪዳን እኮ ዳግም ልደት የለም። በብሉይ ኪዳን እኮ በእግዚአብሔር ቀኝ መቀመጥ የለም። በብሉይ ኪዳን እኮ ከእግዚአብሔር መወለድ የለም። በብሉይ ኪዳን እኮ የእግዚአብሔርን ሕይወት የተካፈለ ዝርያ እኮ የለም ቅዱሳን። በብሉይ ኪዳን እኮ መንፈሳዊ በረከት የለም እኮ። በብሉይ ኪዳን እሺ ብትሉ ብትታዘዙ የምድርን በረከት ምን ትላላችሁ? ትበላላችሁ። ከግብፅ ምድር አወጣችኋለሁ፣ ወተትና ማር ወደ ሞላበት ሰማይ ነው ምድር ምድር አገባችኋለሁ። በቃ የእስራኤል የብሉይ ኪዳን በሕጉ ላይ የተመሰረተ በረከት ከምድር ወደ ምድር ነው። ከምድር ወደ ምድር እሺ ብትሉ ብትታዘዙ በሰማያዊ ስፍራ ባለ በረከት አይልም። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ቀጥሎስ እምቢ፣ ከዚያም ብሶ እምቢ ብትሉ ደግሞ ምን ይበላችኋል? ሰይፍ ይበላችኋል። ስለዚህ በብሉይ ኪዳን ወይ ትበላለህ ወይ ትበላለህ ማለት።
በቃ በሁለቱ አቅጣጫ እሺ ብትል፣ ሕግጋትን ሁሉ ብትጠብቅ፣ 623 የሕግ አንቀጽ አለ በሙሴ በኩል ለእስራኤል ሕዝብ የተሰጠ የሃይማኖት የማህበረሰብ ሕግ። በዘሌዋውያን መጽሐፍ የሃይማኖት ሕጎች አሉ። በዘዳግም መጽሐፍ ደግሞ እንዲሁ ደግሞ የማህበረሰብ ሕጎች አሉ። 623 የሕግ አንቀጽ ከአስርቱ ትእዛዝ ጋር እነዚያን ሁሉ እሺ ብትል ብትታዘዝ የምድርን በረከት ትበላለህ። እምቢ ብትሉ አንታዘዝም ብትሉ ደግሞ ሰይፍ ይበላችኋል። በብሉይ ኪዳን እኮ ስለ ዳግም ልደት እኮ የለም። በብሉይ ኪዳን ዳግም የተወለደ ሰው ሰምታችሁ ታውቃላችሁ? በብሉይ ኪዳን በእግዚአብሔር ቀኝ ወስዶ አስቀመጠን የሚል ቋንቋ እኮ የለም። ቅዱሳን እናንተ ላይ የተሰራውን blessing አይደለም የብሉይ ኪዳን የእምነት አባቶች የሰማይ መላእክቶች እንኳን ሊያዩት ይመኛሉ። ገብርኤል በእግዚአብሔር ቀኝ ተቀምጦ እንደማያውቅ አታውቁ? ገብርኤል የእግዚአብሔር ጽድቅ ነኝ ማለት ይችላል? ፈጽሞ። ገብርኤል የእግዚአብሔር ዘር ተካፍያለሁ ማለት አይችልም። ገብርኤል ውስጥ አምላክ አድሮ ያውቃል እንዴ? በቃ ገብርኤል አንተ ቤተ መቅደሴ ነህ ብሎት ያውቃል? ፈጽሞ ፈጽሞ። እነዚህን ቋንቋዎች እነ ገብርኤል ሰምተው አያውቁ። ገብርኤል ራሱ ምን አለ? በእግዚአብሔር ቀኝ በእግዚአብሔር ፊት የምቆመው ገብርኤል ነኝ እንጂ ያለው በእግዚአብሔር ቀኝ የምቀመጠው አላለም። እንዳይቀልባችሁ በክርስቶስ ኢየሱስ ያገኛችኋቸውን በረከቶች እንዳይቀሉባችሁ አንድ ነገር ላሳያችሁና ልመለስ። የጴጥሮስ መልእክት አንደኛ የጴጥሮስ መልእክት ምዕራፍ 1 ቁጥር 10 ላይ ሂዱልኝ። አባባ አይኖቻችንን ክፈት፣ አይኖቻችንን ክፈትልን። በቃ በደንብ አስረዳን አባባ እንዳይቀልብን። የአብርሃም ሲባል አብርሃም የእግዚአብሔር ወዳጅ እንጂ የእግዚአብሔር ልጅ አይደለም። ሙሴ ታማኝ አገልጋይ፣ ታማኝ ባሪያ። ሙሴ ልጄ ተብሏል እንዴ? ፈጽሞ። ሙሴ በእግዚአብሔር ቀኝ ተቀምጧል እንዴ? ፈጽሞ። እንኳን በእግዚአብሔር ቀኝ ነውና ከነአን እንኳን አልገባም ወዳጄ። ምድረ በዳ ላይ ነው እግዚአብሔር ያስቀረው። ቅዱሳን እናንተ እኮ እግዚአብሔር ከብሉይ ኪዳን የእምነት አባቶች በላይ ለኛ የሚበልጥንና የሚሻልን ነገር አይቶ ነበር ይላል። በኢየሱስ ስም አባባ አይኖቻችንን ክፈትልን። Wow! እስራኤልን በሚመለከት በብሉይ ኪዳን የእግዚአብሔር ሕዝብ ይባላል። አንተ እኮ የእግዚአብሔር ልጅ ነህ። የእስራኤል ሕዝብ አዎ ከአሕዛብ ምድር የተመረጠ፣ አዎ ወደ ከነዓን ምድር ገባ። አንተ እኮ በአባባ ቀኝ ነው ያለው። ርስታቸው ምድራዊ ነው። ያንተ ያንቺ ርስት ግን አምላካችን እግዚአብሔር ራሱ እግዚአብሔር ርስታችን ነው። ሰማይ ቤት እግዚአብሔር ኮንዶሚኒየም አላዘጋጀም። ሰማይ ቤት እግዚአብሔር ጋሻ መሬት አላዘጋጀም። ራሱን ነው ያዘጋጀልህ። ራሱን ነው ያዘጋጀልሽ። አምላካችን እግዚአብሔር ርስታችን ነው። Wow! ራሳችሁን አንዳንድ ሰው እኮ ይጸልያል። እግዚአብሔር ሆይ እግዚአብሔር ሆይ በሙሴ ቅባት አስነሳኝ፣ በሙሴ ቅባት አስነሳኝ። እግዚአብሔር በኤልያስ እሳት ሲል የሚወርድለት፣ እሳት ሲል በቃ ሰማይን ዘጋው ሲል የሚዘጋለት በኤልያስ መንፈስ በኤልያስ። ኧረ ተው፣ ኧረ ተው ወንድሜ፣ እግዚአብሔር ትልቅ ነገር ሲመለከትልህ እታች አትውረድ። አንተ ውስጥ ያለው መንፈስ የኤልያስ የሙሴ መንፈስ ሳይሆን የክርስቶስ መንፈስ፣ አባ አባት ብለህ የምትጮህበት የልጅነት መንፈስ እግዚአብሔር በክርስቶስ ነው የተቀበለ፣ በሙሴ አይደለም የተቀበለ። ኦ አባባ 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 አይኖቻችንን ክፈትልን please። ምን ይላል? አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 ጀምሮ መጽሐፍ ቅዱስን ከፍታችሁ በትኩረት እንድትከታተሉ ፈልጋለሁ። ምን ይላል መጽሐፉ? ለእናንተም ስለሚሰጠው ጸጋ አለ ጴጥሮስ ሲጀምር፣ ለእናንተ ስለሚሰጠው ሕግ ነው ጸጋ ጸጋ። ምክንያቱም ሕግ በሙሴ አማካኝነት ለማን ተሰጥቶ ነበር? ለእስራኤል ሕዝብ ተሰጥቶ ነበር። ለእኛስ በኢየሱስ ክርስቶስ ግን ጸጋና እውነት መጣ። ተመልከቱ የሚበልጠው። እሺ እዚህ ቦታ ላይ ምን አለ? ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት፣ እነዚህ ነቢያት የብሉይ ኪዳን ነቢያት ናቸው፣ እንመጣበታለን። ትንቢት የተናገሩት ነቢያት ስለዚህ መዳን ጸጋ ካለ ደህንነት አለ ማለት። ጸጋ ካለ መዳን አለ። ስለዚህ መዳን በጣም ተከታተሉኝ ቅዱሳን። ስለዚህ መዳን ተግተው እየፈለጉ መረመሩት። ከፊት ለፊት በጸጋ ላይ የተመሰረተ መዳን አለ። መሲሁ ኃጢአተኞች ሰፈር ሄዶ የኃጢአተኞችን መከራ ወስዶ የኃጢአተኞችን ለቅሶ አልቅሶ የኃጢአተኞችን ሞት ሞቶ ስለ ኃጢአታቸውና ስለ በደላቸው ሂሳብን ተቀብሎ እሺ፣ ከዚያ በኋላ በትንሣኤው በኩል ደግሞ ወደ እነሱ የሚመጣ መዳን አለ። ስለዚህ መዳን በጸጋ ላይ የተመሰረተ መዳን። ስለዚህ መዳን ተግተው ምን እያሉ እየፈለጉ እየመረመሩ ነበረ። በብሉይ ኪዳን የነበሩት ነቢያቶች እነ ኢሳይያስ፣ እነ ኤርሚያስ፣ እነ ሕዝቅኤል፣ እነ ዳንኤል በብሉይ ኪዳን የነበሩ ታላላቅና ታናናሽ ነቢያት የሚባሉት አስቀድመው prophesy ያደረጉ። እንግዲህ ኢሳይያስን እንግዲህ ታውቁታላችሁ። አብዛኛውን ነገር ትንቢትን እግዚአብሔር ከጽንሰቱ ጀምሮ እስከ እርገቱ እስከ ዳግም ተመልሶ እስከሚመሰርተው መንግስት ድረስ እግዚአብሔር የተናገረበት የተጠቀመበት ነቢይ ማን ነው? ኢሳይያስ። ኢሳይያስ የብሉይ ኪዳኑ ወንጌላዊ ይሉታል scholars። የብሉይ ኪዳን ወንጌላዊ ስለ መሲሁ መከራ ኢሳይያስ 53ን ብታነቡ ጌታን ነው የምትቀበሉት። በቃ ጌታን የማታውቁ ከሆነ ቀጥታ መስቀሉ ስራ ላይ ነው የሚወስድላችሁ። ተመልከቱ ቅዱሳን፣ ስለ ክርስቶስ መከራ ኢሳይያስ። የኢሳይያስ መጽሐፍ ስንት part ነው ወይም ስንት ምዕራፍ ነው ያለው? 66 ምዕራፍ። መጽሐፍ ቅዱስ ስንት ነው? 66። የኢሳይያስን መጽሐፍ ስናጠና 39ኙ ምዕራፍ የመጀመሪያው ብሉይ ኪዳናዊ ጸባይና ይዘት ነው ያለው። ቀሪው 27 ደግሞ አዲስ ኪዳናዊ ጸባይ ነው ያለው። ስለሚመጣው በአዲስ ኪዳን በዘመን ፍጻሜ ስለሚከናወነው ነገር ነው የሚያወራው። መጽሐፋችንም እንደዛው። እሺ ኢሳይያስ ከጽንሰቱ ጀመረ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ተመልከቱ። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት እያለ ቀጠለ። ኢሳይያስ 53 ላይ ሲደርስ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደወጣ ስር አድጓል። እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ በማስጨነቅና በፍርድ ተወሰደ እያለ የመስቀሉን ስራ የመሲሁን መከራ ግልጥ በሆነ ሁኔታ መሲሁ በስጋ ከመገለጡ ከ700 ዓመት በፊት የነበረው ኢሳይያስ በዝርዝር ተመልከቱ። እነ ኢሳይያስ ተነበዩ፣ እነ ሕዝቅኤል prophesy ያደረጉ፣ እነ ዳንኤል በወጣትነታቸው ትንቢትን ተቀብለው ያ ትንቢት በእኔ ዘመን ይፈጸም ይሆን እግዚአብሔር? አይደለም ዳንኤል፣ ይሄ አሁን ያሳየው ሁሉ በፍጻሜ ዘመን የሚሆን ነው። በእኔ ዘመን አይሆንም፣ አይሆንም፣ አይሆንም። እየተግተው እየፈለጉ እየመረመሩት አለፉ። ቁጥር 11 ምን ይላል? በእነርሱም የነበረው የክርስቶስ መንፈስ። ተመልከቱ፣ የብሉይ ኪዳን ነቢያት መሆናቸውን የምታውቁት የኢየሱስ ክርስቶስ መንፈስ ሳይሆን የማን መንፈስ? የክርስቶስ መንፈስ። ክርስቶስ ወይም መሲሁ በብሉይ ኪዳን የሚታወቅ። ስለዚህ የክርስቶስ መንፈስ ስለ ክርስቶስ መከራ ወይም ስለ መሲሁ መከራ። ክርስቶስ ማለት በግሪኩ መሲህ ማለት ነው። መሲህ በዕብራይስጥ፣ ክርስቶስ በግሪክ። እሺ፣ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ምን ክብር፣ ስለ ክርስቶስ መከራና ከመከራ በኋላ ከሞት በኋላ ደግሞ በምን የሚገለጥ አለ? በትንሣኤ የሚገለጥ ክብር አለ። አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። Search ያደርጉ ነበር፣ ይመረምሩ ነበር። እግዚአብሔር ሆይ በዚያ ዘመን እኔ ጠቃለል ይሆን? በዚያ በተባረከ በጸጋ ዘመነ መግቦት ውስጥ መሲሁ በሚገለጥበት ጊዜ እኔ እኖር ይሆን እያሉ ተግተው ይፈልጉ ይመረምሩ ነበር።
ቁጥር 12 ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር የብሉይ ኪዳን የእምነት አባቶች እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። በጌታ ስም ኢሳይያስ የማን አገልጋይ ነበር? እስኪ የኔ በሉ እስኪ የኛ። ኤርሚያስ፣ ዳንኤል፣ ሕዝቅኤል፣ ነቢያት፣ ታላላቅ ታናናሽ ነቢያት፣ የብሉይ ኪዳን ለእግዚአብሔር ቅርብ የተባሉት ሁሉ የማን አገልጋዮች ናቸው? የኛ፣ ያንተ፣ ያንቺ። እኛን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። በኢየሱስ ስም። አሁን ኢሳይያስ የኔ አገልጋይ ነበር ብትል አንድ አይሁድ በሰላም ነው የሚያስተናግድ? ብላችሁ ብላችሁ ደግሞ ነቢያቶቻችንን ወሰዳችሁ ይልሃል ማለት ነው። ሕዝቅኤል ስለኔ ነበር ትንቢት በእኔ ዘመን ስለሚፈጸመው ነገር ነበር ትንቢት የሚናገረው ስትል ይስቅብሃል። ሆዱን ይዞ ነው የሚስቅብህ አንድ አይሁዳው። ነቢያቶቻችን ብሎ ነው የሚኮራባቸው። ፈጽሞ እነርሱ ግን እኛን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ቀጥሎ ደግሞ በጣም የሚያስደንቅ ነገር ከብሉይ ኪዳን የእምነት አባቶች ከነቢያቶች በላይ ደግሞ ይሄድና ወደ ሰማያት አካላት ይሄዳል። ወደ መንፈሳዊ አካላት ይሄዳል። እነሱ እነማን ናቸው? መላእክቶች። መላእክቶች ሰፈር ደግሞ ገባ። ምን አለ? ለእናንተ የተደረገውን ነገር ይህንንም ነገር በክርስቶስ ለእናንተ የተፈጸመውን ነገር መላእክቱ ሊመለከቱ ምን ይላሉ? ይመኛሉ። በኢየሱስ ስም ገብርኤል አንተ የሆንከውን ነገር ለመሆን ገና ምን ይላል? ይመኛል። ይመኛል። ሊመለከት እኮ ነው። ሊመለከተው አንተ የሆንከውን ነገር፣ አንቺ በክርስቶስ የተደረግሽውን ነገር፣ አንተ በክርስቶስ የሆንከውን ነገር መላእክቶች ሊያዩ ምን ይላሉ? ይመኛሉ። አባባ አይኖቻችንን ክፈትልን please። በክርስቶስ ኢየሱስ የፈጸምክልን ነገር እንዳይቀልብን፣ በክርስቶስ ያደረግክልን ነገር የተባረክነው በረከት እንዳይቀልብን። ስለዚህ ኤፌሶን ላይ የምናወራቸው በረከቶች የብሉይ ኪዳን የእምነት አባቶችም አላገኙትም፣ የሰማይ መላእክቶችም ሊያዩት ምን ይላሉ? ይመኛሉ ገና ለማየት። ምክንያቱም ገብርኤል የእግዚአብሔር ጽድቅ አይደለም። አንተ ወንድሜ በሚቀጥለው ሳምንት ጾም ጸሎት አለ እንገናኛለን ሲባል ሆድ የሚጮኸው፣ አንተ ግን የእግዚአብሔር ጽድቅ ነህ። አንቺ እህቴ ገብርኤል ይኸው ከተፈጠረበት ጊዜ ጀምሮ አምልኮ ላይ ነው፣ ጸሎት ላይ ነው፣ worship ላይ ነው። አንቺ እህቴ ልጸልይ ብለሽ በዛው የምተኚው፣ አንቺ ግን የእግዚአብሔር ጽድቅ ነሽ። እነ ገብርኤል እነ ሚካኤል መላእክቶቹ በክርስቶስ በኩል ለኛ የተፈጸመውን ማዳን ሊያዩ ይመኛሉ። ገብርኤል ከተፈጠረ ጊዜ ጀምሮ አምልኮ ላይ ነው። በእግዚአብሔር ቀኝ ግን ተቀምጦ አያውቅም። አንድም ቀን ስቶ አያውቅም። በእግዚአብሔር ቀኝ ተቀምጦ አያውቅም። ወንድሜ አንተ፣ እህቴ አንቺ የጸጋው ክብር ይመሰገን ዘንድ ከኢየሱስ ጋር አስነሳን፣ በቀኙም ከክርስቶስ ጋር አስቀመጠን። You are blessed። ገብርኤል ያላገኘውን እድል ነው ያገኘኸው። ገብርኤል እነዚህን ቋንቋዎች አያውቃቸውም። በእግዚአብሔር ቀኝ መቀመጥህ የለም። ምክንያቱም እግዚአብሔር ማንም ሊቀርበው በማይችለው ታላቅ ብርሃን ተሰውሮ ይኖራል። እነርሱስ ስድስት ክንፍ አላቸው። በተለይ ወደ እግዚአብሔር presence የሚቀርቡ መላእክቶች የሚባሉት ሱራፌልስ ነው የሚባሉት። ሱራፌልስ ማለት የተለበለበ እንደማለት ነው ራሱ ትርጉሙ። ወደ እግዚአብሔር presence፣ ወደ እግዚአብሔርን ወደ ከበበው እሳት የሚጠጉ ስለሆኑ የተለበለቡ እንደማለት ነው። እና ሱራፌልስን ደግሞ ኢሳይያስ ተመለከታቸውና ምን አለ? እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ሱራፌልስም ስድስት ክንፍ ነበራቸው። በሁለቱ ክንፋቸው ይበራሉ፣ በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው ደግሞ እግሮቻቸውን ሸፍነው ቅዱስ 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 እያሉ ሌትና ቀን ምን ይሉታል? ያመልኩታል።
እግዚአብሔርን አይደለም እግዚአብሔርን የከበበውን ብርሃን እንኳን መመልከት አልቻሉ። አንተ ወንድሜ፣ አንቺ እህቴ፣ በክርስቶስ እኮ ያንን ብርሃን ሰንጥቀን በአባባ ቀኝ ከተቀመጥን እኮ ሰንበትበት ብለናል። እግዚአብሔር በቀኙ አስቀመጠን። እግዚአብሔር በክብር ወስዶ አስቀመጠን። እግዚአብሔር በክርስቶስ አስቀመጠን። በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እግዚአብሔር ከምሕረቱ የተነሳ ከትልቅ ፍቅሩ የተነሳ ከልጁ ከኢየሱስ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ በቀኙ ከክርስቶስ ጋር ምን አለን? አስቀመጠን። You are blessed. አንተን በአዲስ ኪዳን አንቺን በአዲስ ኪዳን እግዚአብሔር identify ያደረጋችሁ ከክርስቶስ ጋር፣ ከሙሴ ጋር አይደለም፣ ከአብርሃም ጋር አይደለም፣ ከገብርኤል ጋር አይደለም፣ ከልጁ ጋር ከኢየሱስ ጋር። አንተ የሙሴ የአካል ክፍል አይደለህም። አንቺ የገብርኤል የአካል ክፍል አይደለሽም። የኢየሱስ አጥንትና ስጋ፣ የኢየሱስ የአካል ክፍል። አንቺን የነካ ኢየሱስን የነካ ነው። አንተን የነካ ኢየሱስን የነካ ነው። ይህንን እድል እነ ገብርኤል አግኝተው ታያውቁ። ሃሌሉያ ሃሌሉያ ሃሌሉያ! እንዴት ድንቅ ነህ አምላካችን! እንዴት ድንቅ ነህ! እንዴት ልዩ ነህ! ቅዱሳን እነ ገብርኤል እግዚአብሔርን እንወርሳለን ብለው አስበው ያውቁ? አስበው ያውቁ? አንተ ግን የእግዚአብሔር ወራሽ ነህ። ጭራሽ ዛሬ ምን እየተመለከትን ያለነው እኮ ከዘላለም ዘመናት በፊት እግዚአብሔር በክርስቶስ ርስትን እንደሰጠ ያንን ርስት ገብርኤል አይደለም መውረስ ነውና ሊያየው ይመኛል። ወንድሜ እኔ የምለው እነ ገብርኤል የፈጠራቸውን አምላካቸውን ያዩት በእናንተ ምክንያት እንደሆነ ታምናላችሁ? ያገለገሉት ቃል ስጋ ሆኖ እናንተን ሊታደግ በመጣበት ጊዜ እንደሆነ አታውቁ? የእግዚአብሔር መላእክቶች ሁሉ ይስገዱለት ተብሎ በተወለደበት ሰዓት ላይ መላእክቶች ሁሉ የምስራችን ያሰሙት ያን ጊዜ በጥቅልል ተይዞ oh my God, oh my God, oh my God! ያን ጊዜ እግዚአብሔር መላእክት ሁሉ በ batch በ batch እየመጣ አምልኮውን፣ ስግደትን፣ ውዳሴን እያቀረበ ይመለሳል። በአንቺ ምክንያት ምድር ላይ መጣ። በባህሪው አምላክ ሆኖ ሳለ መተካከልን እንደ መቀማት ሳይቆጥር የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ የእግዚአብሔር በግ ስለሆነ በግ ደግሞ ሆስፒታል ሳይሆን በረት ነው የሚወለደው። ስለዚህ የእግዚአብሔር በግ የሆነው ኢየሱስ የተወለደ ቤተልሔም በረት ጋር በጎች በረት ጋር። ለምንድን ነው በጎች በረት ላይ የተወለደው? በግ ስለሆነ ነው። የዓለምን ሁሉ ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ፣ ፍጹም አምላክ ፍጹም ሰው፣ የዓለም መድኃኒት። Oh my God! አረ ከአእምሮ ታልፋለህ ኢየሱስ፣ ከአእምሮ ታልፋለህ። እናቱ አቅፋው እናቱ አቅፋው ሌሎች እንግዲህ እዛ ኧረ ኧረ አንገቱ እንዳይቀጭ የመጀመሪያዋ ነው መሰለኝ አንገቱ እንዳይቀጭብሽ እያሏት እሷንም እሳቸውንም ዓለምን ሁሉ አጠቃሎ ደግፎ የያዘው እሱ ነበር። አንገቱ እንዳይቀጭብሽ እየተባለ ጡት ስጪው እስኪ ጡት ስጪው ይላል። ጡት ስጪው እስኪ ስጪው እስኪ ጡት ስትሰጠው ይላል። በዚያ ሰዓት ግን የፍጥረት ሁሉ ዓይን አንተን ተስፋ ያደርጋል፣ አንተን በየዕለቱ ምግባቸውን ትሰጣቸዋለህ ተብሎ የተጻፈለት እርቦት ጡት ይሰጡታል። በእናቱ እቅፍ ውስጥ ሆኖ ሰብአ ሰገልስ የሚባሉት መጡና አምልኮውን አቅርበውለት worship አድርገው ተመልሰው ሄዱ። ይገባል ሀብትሽ ገብቶሃል ኢየሱስ ሊገባኝልና ይሰፋብኛል። ገባኝ ስለው አልገባኝም፣ ያስኩት ስለው አልያስኩትም፣ ደርሼበታለሁ ስል አልደረስኩበትም፣ ኧረ ተገልጦልኛል ስል ያልተገለጠልኝ ብዙ እንዳለ ይገባኛል። ጥልቅ ነው ኢየሱስ፣ ጥልቅ ነው፣ ጥልቅ ነው። ቅዱሳን ልዩ ልዩ ውበት ነው ያለው ኢየሱስ።
የሰማያዊው ዓለም መገለጥ። Oh my God, oh my God, oh my God! ራስህን ስለገለጥክልን እናመሰግንሃለን። ራስህን ስለገለጥክልን እናከብርሃለን። ናዝሬት የምትባል ወረዳ ላይ አደገ። እየተሯሯጠ አደገ። እሱ ማን ነው? በስጋ የተገለጠ አምላክ። ና ና ና የሹዋ ና ና ሂድና ሻይ ቅጠል ገዝተና እሺ ብሎ ይሮጣል። ና ና የሹዋ። ማርያም ነገሩን ሁሉ በልቧ ትይዘው ነበር ይላል። በጣም ትከታተል ነበር። የምትገርም እናት፣ የምትገርም ሴት። ብዙዎቹ በእርሱ ተሰናከሉ። ገሊላ ላይ ናዝሬት ወረዳ ላይ ድንገት የተከሰተ መምህር መሰላቸው። የሚታየውን የማይታየውን universe ላይ የተንጠለጠለ ጋላክሲና ፕላኔት ካለመኖር ወደ መኖር በቃሉ ብቻ ያመጣ ሎጎስ። ቃል ምን ሆነ? ስጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ። በመካከላችን በእኛ size እኛን አክሎ እኛን መስሎ የኛው አይነት የአንድ እስራኤላዊ ወንድ እስራኤላዊ አለባበስ ለብሶ አጣጠር ያለ እስከ ጉልበቱ ድረስ የሚደርስ ቀሚስ ለብሶ ጮፈሬ ጫማ አድርጎ አቧራውን እያቦለለው ይመጣል። Oh my God! ማን ነው እሱ? በስጋ የተገለጠ አምላክ። የሰበሰባቸው ሁሉ ግራ የተጋቡ ከገሊላ የመጡ ናቸው። የገጠር ልጆች ናቸው። እነሱን ሁሉ ሰብስቦ ነው የሚመጣው። Oh my God! ቅዱሳን በእርሱ በክርስቶስ ነው ርስትን የተቀበላችሁት። በእርሱ በክርስቶስ ነው እግዚአብሔር የተቀበላችሁ። በእርሱ በክርስቶስ ነው የተወደዳችሁት። ሆ እናመሰግንሃለን ጌታ ኢየሱስ፣ ጥልቅ ነህ አንተ። ስለዚህ ቅዱሳን በክርስቶስ ያገኛችሁትን በረከት ሁሉ የሰማይ መላእክቶች ሊያዩ ይመኛሉ። እግዚአብሔር መላእክቶችን ልጆቼ ብሎ አያውቅም። በልደት ልጆቹ አይደሉም። ምክንያቱም ዕብራውያን ምን ይላል? ከመላእክት መካከል አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው ከቶ ለማን ነው? ለማንም። እና መላእክቶቹ ምንድን ናቸው? የዳኑትን ቅዱሳን የሚያገለግሉና የሚያግዙ መናፍስት ናቸው። መላእክቶች አገልጋዮቻችሁ ናቸው። መላእክቶች የእኛ አገልጋዮች ናቸው። እኛን የሚያገለግሉ የሚያግዙ ናቸው። መልአኩ ገብርኤልን ሌሎችንም መላእክቶች እግዚአብሔር እናንተ ወራሾቼ ናችሁ ብሏቸው ያውቃል? ፈጽሞ። እንደዚህ አይነት ድምፅ ሰምተው አያውቁም ቅዱሳን። እንደዚህ አይነት ድምፅ ሰምተው አያውቁም። እኔ እናንተ ግን ይኸው ግራ እየተጋባንም ቢሆን መጽሐፍ ቅዱስን ስናጠና በልጄ ስራ ወልጃችኋለሁ፣ ልጆቼ ናችሁ፣ ደግሞ በልጄ በክርስቶስ ኢየሱስ በኩል ርስትን ሰጥቻችኋለሁ። ርስትን ሰጥቻችኋለሁ። አንድ አስተማሪ 18ኛው century የነበሩ ናቸው። ምን አሉ መሰላችሁ? Amazing፣ ገርመኛል ሁሌም ሳስበው እሱን ሀሳብ። ሰማይ ቤት ከሄድን በኋላ ከመላእክቶች ጋር እንዘምራለን። ነገር ግን እኔ የምዘምረውን መዝሙር መላእክቶች የማይዘምሩት አለ። ቅዱሳን አንድ ላይ ሆነን ስንዘምር መላእክቶች የማይዘምሩ መዝሙር አለ። መላእክቶች በዛ ሰዓት ላይ ክንፎቻቸውን ያጥፋሉ። አንድ ላይ የምንዘምረው መዝሙር አለ። ለምሳሌ ስለ አምላክነቱ ስንቀኝ ክንፋቸውን ዘርግተው አብረው ያመልካሉ። Okay፣ ደሙን ለኔ አፍስሶ አዳነኝ ስንል ክንፋቸውን ያጥፋሉ። በዚህ ስራ እነሱ ተጠቃሚ አይደሉም። አለበለዚያ ውሸታም ነው የሚባሉት። ገብርኤል አሁን ደሙን ለኔ አፍስሶ አዳነኝ ቢል ጥሩ ይመጣል? አይመጣም። ይህንን መዝሙር አይችለውም። ይህንን መዝሙር መዘመር አይፈቀድለትም። ተስፋ ቢስ ነበርኩኝ ቢል ሚካኤል ጥሩ ይመጣል? አይመጣም።
ለእኛ የተፈቀዱ መዝሙሮች አሉ ቅዱሳን። ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ፣ ግን እሱ ነገረኝ ነፃ እንደምወጣ፣ ከዚያም አነሳና ክብሩን አቀዳጀኝ፣ ልጁን ለኔ ልኮ አወጣ፣ ደሙን ለኔ አፍስሶ አዳነኝ፣ ደሙን ለኔ አፍስሶ አዳነኝ። የማረባም ብሆን አምላኬን የማላውቅ ልጁን ለኔ ልኮ አወጣኝ እያልን ስንዘምር መላእክቶች ክንፋቸውን ያጥፋሉ። መላእክቶች ክንፋቸውን ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ምንም አልጨምር፣ የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱሴ እንዳዳነኝ። አድራሻ የለኝ መነሻ ስፍራ፣ ስሜ አይታወቅ ዘሬ አይጠራ፣ እንዳላሰብኩት በህልም በውኔ በሕይወት መዝገብ በበጉ ደም ተመዝግቧል ስሜ። አንድ ነገር አውቃለሁ ኢየሱሴ ወዶኛል እኔ፣ ኢየሱሴ ወዶኛል እኔ፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ ኢየሱስ ወዶኛል እኔን፣ ኢየሱሴ ወዶኛል እኔን፣ ኢየሱስ ወዶኛል፣ ማን ይቃወመኛል ስንል መላእክቶች እስካሁን ድረስ ክንፋቸውን አላነሱም። ኦ ኢየሱስ! ቅዱሳን ሰማይ ቤት እንኳን ምን እንደሚል ታውቃላችሁ? መጽሐፍ ቅዱስ በጉና የተዋጁቱ ብቻ የሚያውቁትን ሌላ አንዳች የማያውቀውን መዝሙር ይዘምራሉ ይላል። ሃሌሉያ! በጉ ከፊት ለፊት የቅዱሳን የኳየሩ መሪ ነው። በጽዮን ተራራ ላይ ይቆማል። እሺ፣ በጉ ፊት ለፊት ይሆናል፣ የኳየሩ leader። ከእርሱ ጋር ሌላ ማንም የማያውቀውን መዝሙር እንዘምራለን። ምንኛ መታደል ነው ቅዱሳን፣ ምንኛ መታደል ነው። ይሄንን ሁሉ ያስወራን ምንድን ነው ሲባል በክርስቶስ ያገኘናቸው መንፈሳዊ በረከቶች እንዳይቀሉብን። ኤፌሶን ምዕራፍ 1 ቁጥር 11 እስከ 12 ድረስ ያለውን ነው እየተመለከትን። በክርስቶስ ርስትን እንድንቀበል አስቀድመን ተወስነናል። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ቅዱሳን በክርስቶስ ርስትን ተቀብላችኋል። በክርስቶስ ርስትን ለመቀበል እንግዲህ ልጅ መሆን ግዴታ ነው። ልጅ ነው ወራሽ የሚሆነው። መቼስ ባሪያ መውረስ አይችልም። የግድ ለመውረስ ርስትን ለመቀበል ርስትን ለመካፈል የግድ መወለድ ያስፈልጋል። እግዚአብሔር ደግሞ በልጁ በክርስቶስ በኩል ምን ብሎናል? ወልዶናል። ልጁ ወይም ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም?
አልተቀበሉትም። ለተቀበሉትና በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ወይም መብትን ሰጣቸው። እነርሱም ከራሱ ከእግዚአብሔር ተወለዱ እንጂ ከስጋና ከደም ወይም ከወንድ ፈቃድ አልተወለዱም። ከእግዚአብሔር ተወልዳችኋል። ልጅ ነህ እንጂ ባሪያ አይደለህም። እግዚአብሔር አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን። የልጅነት መንፈስ ተቀብለናል እንጂ ልጆች ናችሁ እንጂ ባሪያዎች አይደላችሁም። ልጅ ከሆንክ ደግሞ ከክርስቶስ ጋር የእግዚአብሔር ወራሽ ነህ። የማን ወራሽ? የእግዚአብሔር ወራሽ። እግዚአብሔር ሰማይ ቤት ጋሻ መሬት አይደለም ያዘጋጀልን። እግዚአብሔር ሰማይ ቤት ኮንዶሚኒየም አይደለም ያዘጋጀልን። እግዚአብሔር ራሱን አዘጋጅቶላችኋል። ሕያው ርስት፣ ግዑዝ ያልሆነ፣ የማይጠፋ፣ እድፈት የሌለበት፣ የማይበላሽ ርስት እንድንወርስ እግዚአብሔር በክርስቶስ ኢየሱስ ትንሣኤ አማካኝነት ዳግም ልደትን ሰጠ። ዳግም ልደትን ሰጠ። ስለዚህ በክርስቶስ ኢየሱስ በኩል ከዘላለም ዘመናት በፊት ምንን ተቀብለናል? ርስትን ተቀብለናል። ርስት ለመካፈልና ለመውረስ ከእግዚአብሔር መወለድ ያስፈልጋል። ምክንያቱም የአባቱን ርስት ልጅ እንጂ ባሪያ ሊወርስ አይችልም። አንተ ደግሞ ልጅ ነህ እንጂ ባሪያ አይደለህም ተብሎ ተጽፎልሃል። ልጆች ከሆንን በክርስቶስ ኢየሱስ የእግዚአብሔር ወራሾች ናችሁ ተብሎ ሮሜ ምዕራፍ 8 ከቁጥር 15 ጀምሮ፣ ገላትያ ምዕራፍ 4 ከቁጥር 6 ጀምሮ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ ሰጣችሁ። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያም አይደለህም። ልጅም ከሆንክ ደግሞ በክርስቶስ ኢየሱስ የማን ወራሽ? የእግዚአብሔር ወራሽ። ርስትን ተቀብላችኋል። በክርስቶስ እግዚአብሔር እርግጠኛ ከፊት ለፊታችን ብንወርሰው፣ ነገር ግን እግዚአብሔር ምን ብሏል? እርግጠኛ ሆኗል። ርስትን ተቀብላችኋል ይላል። ርስትን ተቀብለናል። ኢየሱስ ክርስቶስ ከሙታን በመነሳቱ ሁሉም ነገር ተረጋግጧል። ርስታችን ምናዊ ይሆን? ርስታችን ምናዊ ይሆን? ከእግዚአብሔር በክርስቶስ ርስትን ተቀብለናል። ይህ ርስት ደግሞ ምድራዊ ግዑዝ እና የሚጠፋ እንዳልሆነ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ የእግዚአብሔር ቃል እንዲህ ይላል። በክርስቶስ ኢየሱስ የምንካፈለው ወይም የቀረልን ርስት ጊዜያዊ፣ ምድራዊ የሚጠፋ እንዳልሆነ ምን ይላል ቃሉ? ኢየሱስ ክርስቶስ ከሙታን በመነሳቱ፣ አያችሁ፣ ከዚህ በኋላ የሚዘረዘረው ነገር በሙሉ በክርስቶስ ኢየሱስ ትንሣኤ አማካኝነት ወደኛ የመጣ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። ሳይ ይባረክ። አሁንም ሃሌሉያ። ምንኛ መታደል ነው ቅዱሳን፣ በክርስቶስ ርስትን ተቀብለናል። መጽሐፍ ቅዱስን ስናጠና ቅዱሳን የእግዚአብሔር ርስት እንደሆንን እርሱም ደግሞ የኛ ርስት እንደሆነ ይጽፍልናል። እርስ በርሳችን የምንወራረስ እርሱ አስቀድሞ በክርስቶስ የራሱ ገንዘቦች አደረገን፣ የራሱ ርስቶች አደረገን። እርሱ ራሱ ደግሞ በክርስቶስ እርሱን እንድንወርስ ራሱን አዘጋጅቶልናል። እኛም አምላካችንን እንወርሳለን። ምንኛ መታደል ነው ቅዱሳን! ሃሌሉያ! ስም የተባረከ ይሁን። ስለዚህ መጽሐፍ ቅዱስ እግዚአብሔር አስቀድሞ ከዘላለም ዘመናት በፊት ለርስት እንደወሰነ፣ እድል ፋንታችን ርስት እንደሆነ፣ ለርስት ለጥፋት ሳይሆን ለለቅሶ ሳይሆን እግዚአብሔር በክርስቶስ ኢየሱስ ርስቱን እንድንካፈል አስቀድሞ ከዘላለም ዘመናት በፊት እንደወረሰን መጽሐፍ ቅዱስ ያረጋግጥልናል። ጌታ የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።